የአዲስ አበባ ፖሊስ በተለያዩ ክፍለ ከተሞች የተሰረቀ ዕቃ ተቀብለው የሚገዙ ግለሰቦች ዕቃዎችን ደብቀው በሚያስቀምጡባቸው ቤቶች ላይ ባከናወነው ኦፕሬሽንና በሕግ አግባብ በተደረገ ብርበራ በተለያዩ ጊዜያት የተሰረቁ በርካታ የኤሌክትሮኒክስና የመኪና ዕቃዎች በቁጥጥር ስር ማዋላቸውን በአዲስ አበባ ፖሊስ ልዩ ልዩና የተደራጁ ወንጀሎች ምርመራ ዳይሬክቶሬት ዳይሬክተር ረዳት ኮሚሽነር አለማየሁ አያልቄ ተናግረዋል።
በከተማ ውስጥ የሞባይል ንጥቂያ ይፈጸማል። በተለያየ ቦታ የተሽከርካሪ እቃዎች ይሰረቃሉ። እነዚህ ወንጀሎች በተፈጸሙ ሰዓት ከተበዳይ መነሻ የሚሆኑ ነገሮች ክስ ሲቀርብ ወይም በአንድም በሌላ መንገድ መረጃዎች እንደደረሱን በፈጻሚዎች ላይ ማስረጃ እያሰባሰብን መዝገብ እያደራጀን ይዘን ለሕግ ስናቀርብ ቆይተናል። ይሁን እንጂ ይሄ ብቻ በመሰራቱ ወንጀሉን መቆጣጠር እንዳልተቻለ ታሳቢ በመደረጉ ተቀባዮች ላይ ብንሰራ ወንጀሉን በተገቢ እንጨቁናለን ብለን ታሳቢ በማድረግ በተቀባዮች ላይ ባደረግነው ኦፕሬሽን ባሰብነውና በተጠናው ልክ በርካታ የተሰረቁ ንብረቶችን ለመያዝ ችለናል።
ብርበራ ከተደረገባቸው 82 ቤቶች ውስጥ 1232 ሞባይል ስልኮችን ጨምሮ 87 ላፕቶፕ ኮምፒውተር፣ የመሰረተ ልማት ኬብሎች፣ 231 ስፖኪዮ፣ 3 ቴሌቪዥን፣ 6 ፕሌይስቴሽን፣ አንድ ወታደራዊ ሬዲዮ እና ሌሎች በርካታ የተለያዩ የመኪና እቃዎች መያዛቸውን የገለጹት ረዳት ኮሚሽነር አለማየሁ ከጉዳዩ ጋር በተያያዘ 69 ተጠርጣሪዎችና ኤግዚቢቶች በሕግ አግባብ በቁጥጥር ስር ውለው ምርመራ እየተጣራባቸው ይገኛል ብለዋል።
የአያያዛቸው አግባብ አንድ ምርመራ ሲጀመር የተበደለ ሰው ይኖራል ወይም ጥቆማዎች ይኖራሉ። እነዛን ጥቆማዎች በማስረጃ ወደ እውነትነት የመቀየር ነው። ቀጥለን ሰውየውን የምንይዝ ከሆነ ፍርድ ቤት ትዕዛዝ ይኖረናል። ቤት የምንበረብር ከሆነ የፍርድ ቤት የብርበራ ትዕዛዞች ይኖሩናል። እነዚህም መሰረት አድርገን ንብረቶቹ የተደበቁበት የሚሸሸጉበት ቦታ ወይም ተደብቀው ይሸጣሉ በተባሉበት ቦታ ላይ ባደረግናቸው ብርበራዎች ናቸው የተያዙት እና ደበቅ ብሎ ማስቀመጫ የሚመስሉ እንደገናም ደግሞ ወደ ሕጋዊ እቃ ቀላቅሎ ደግሞ ወደ ገበያ ላይም አውጥተው display ም ላይ ያሉ እቃዎችን ነው ለመያዝ የቻልነው።
የአዲስ አበባ ፖሊስ በከተማዋ የሚፈጸሙ የቅሚያ፣ የስርቆትና ሌሎች ወንጀሎችን ለመከላከል የጀመረውን ስራ በማገዝ በኩል በቀናነት መረጃ በመስጠት ተባባሪ ለሆኑ ነዋሪዎች ረዳት ኮሚሽነር አለማየሁ አያልቄ ምስጋናቸውን አቅርበዋል። ኃላፊው አክለውም የሚፈጸሙ ማንኛውንም አይነት የወንጀል ተግባራትን ለመከላከል የህብረተሰቡ ሚና ከፍተኛ ስለሆነ ከጸጥታ አካላት ጋር ያለውን ግንኙነት አጠናክሮ መቀጠል አለበት ብለዋል። ንብረት የተሰረቀባቸው ግለሰቦች በክፍለ ከተሞች ቀርበው ንብረታቸው ስለመኖሩ አረጋግጠው መውሰድ እንደሚችሉም መልእክታቸውን አስተላልፈዋል።